ሰላም ለእናንተ ይሁን ቅዱሳኖች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ጌታ ኢየሱስ ክርስቶስ ትንሣኤ የሆነበት ቀን ስለሆነ ጌታን እጅግ አድርገን እናመሰግናለን። ክብር ለሱ ብቻ ይሁን። ዓመት በዓል መልካም እንደሆነ አምናለሁ። ደስ ይላል። ያው የምንጠያየቅበት፣ የምንገናኝበት፣ እግዚአብሔርን የምናከብርበት ቀን ስለሆነ ጌታ የተሰጠን ስጦታ ስለኛ የሞተበት፣ ሞትን ድል አድርጎ የተነሳበት የትንሣኤው ጊዜ ስለሆነ ፋሲካ ለኛ የተለየ ቀን ነው ብዬ አምናለሁ። ቅዱሳኖች የተለየ ቀናችን ነው ብዬ አምናለሁ። የተወለደበትና ደግሞ ያረገበት ጊዜ ስለሆነ የተወለደበትንም በገና እናስባለን፣ ደግሞ ያረገበትንም በእንደዚህ መልክ እናስባለን። ጌታ ለዘላለም የተባረከ ይሁን። ያው ማሰብ ስለሆነ ማለት ነው። ስለዚህ ዛሬ አንድ ቃል እናያለን። ክብር ለኢየሱስ ክርስቶስ ይሁን። ሁሉም ሰው ዛሬ እንግዲህ የደስታ ቀን አድርጓል ብዬ አምናለሁ። እግዚአብሔር ልጅን ኢየሱስን በማሰብ ተሰባስበን አንድ ላይ ባለንበት ቦታ ኢየሱስ ክርስቶስ ስለኛ የተሰቀለበትን ምክንያት፣ ደሙን ያፈሰሰበት ምክንያት፣ የደሙን ኃይል በማሰብ፣ ሞትን እንዴት ድል አድርጎ እንደተነሳ፣ የሞትን መውጊያ እንዴት እንደቆራረጠው በማሰብ ይሄንን ፋሲካ የምናስበው፣ የምንውለው፣ የምናከብረው ማለት ነው። ኢየሱስ ለዘላለም ጌታ ነው። ክብር ለመድኃኔዓለም ይሁን። ክብር ለሀዊ ለአልፋና ኦሜጋ ይሁን። ኢየሱስ ያድናል። ቃሉን ጥቂት እናይና ለቃሉ እንጸልያለን። የሉቃስ ወንጌል ምዕራፍ 22ን ከቁጥር 19 ጀምሮ ያለውን እስኪ ትንሽ እናያለን። ሰዓቱ በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀምጦ እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር አላቸው። በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው ይላል። ጌታ ለዘላለም የተባረከ ይሁን። ስለዚህ ለቃሉ ጥቂት እንጸልያለን። እግዚአብሔር መልካም ነው። ኢየሱስ ያድናል። ሃሌሉያ። ክብር ይገባሃል መንፈስ ቅዱስ፣ ክብር ይገባሃል፣ ምስጋና ይገባሃል፣ አምልኮ ይገባሃል። ጌታ ሆይ እጅግ አርገን እናመሰግንሃለን። እጅግ አርገን ከፍ ከፍ እናደርግሃለን። ጌታ ኢየሱስ ክርስቶስ ስለኛ ተሰቅለሃል፣ ስለኛ ሞተሃል፣ ሞትን ደግሞ ድል አርገህ ተነስተሃል። የትንሣኤው አምላክ የናዝሬቱ ኢየሱስ እጅግ አርገን እናመሰግንሃለን። በእውነት ከፍ እናደርግሃለን። ምሕረት ገኖልናል። ሃሌሉያ። የሞትን መውጊያ ሰብረህልናል። ድልን ለእኛ ሰጥተሃል። ጌታ ሆይ እናመሰግናለን። ዛሬ ደግሞ መታሰቢያ አድርገን ይሄንን ቀን በፊትህ አለን። ጌታ ድል እድሜ ሰጥተህ አቁመህናል። እናመሰግንሃለን። ክብር ሁሉ ለዘላለም ለአንተ ብቻ ይሁን። እግዚአብሔር ሆይ በዱር ያሉ፣ በገደል ውስጥ ያሉ ብላቴናዎች ሁሉ በዚህ ፋሲካ ቀን በእውነት መንፈስ መታሰብ ይሁንላቸው። እግዚአብሔር የመታሰብ ቀን ለእያንዳንዱ ሕዝብ ይሁን። እግዚአብሔር አምላክና መድኃኒት ሆይ ጉብኝት የምታደርግበት፣ ምድራችን የምትጎበኝበት፣ የሚቀጥለውን ዓመት ፋሲካ ሰው ሁሉ በአደባባይ የሚያመልክበት ጊዜ ስለሚሆን እናመሰግንሃለን። እግዚአብሔር ስምህ ብሩክ ይሁን፣ ለዘላለም ተባረክ። እኔንም ባሪያን እርዳኝ። ከፍ በል ከፍ በል በልጅ በኢየሱስ ስም አሜን። ጌታ ለዘላለም የተባረከ ይሁን። ጌታ ኢየሱስ ክርስቶስ የመጣበትን ዓላማ የሚፈጽምበት ሰዓት ላይ ደረሰ። የሚፈጽምበት ሰዓት ላይ ሲደርስ ከሐዋርያቶች ጋር የመጨረሻውን ፋሲካ አብሯቸው ለማሳለፍ የፈለገበት ሰዓት፣ እንደገና ከአዲስ ኪዳን ጋር እኛን የሚያጣብቅበት፣ ከአዲስ ኪዳን ጋር አብረን የምንጓዝበት፣ ኃይል የምንቀበልበት ሰዓት እንደደረሰ ወደ ታች አስረግጦ ይነግረናል። ምክንያቱም ጌታ ኢየሱስ ክርስቶስ ለመሄድ በተነሳበት ሰዓት ወደሚሄድበት ቦታ የሚያውቅ እሱ ብቻ ነው። ለመሄድ ጊዜውን ሰዓቱን በዚህ ምድር ያለውን በጨረሰበት ሰዓት የመጨረሻው ፋሲካ ዕለት ነበር እና ዝግጅት አድርገው ነበር። እዛ ዝግጅት ላይ አብረው ሐዋርያቶች ጋር ቁጭ ብሎ ነበር እና ወዲያው ጌታ ኢየሱስ ክርስቶስ አንድ ነገር ለሐዋርያቶቹ ነገራቸው። ከመሄዴ በፊት አላቸው፣ ይሄንን ፋሲካ ከእናንተ ጋር ለመሆን እመኝ ነበር አለ። ኢየሱስ ያድናል። ክብር ለመድኃኔዓለም ይሁን። ሃሌሉያ። ጌታ ኢየሱስ ክርስቶስ መሄዱ ግዴታ ነው። እንደመጣው እንዲሁ መሄድ ደግሞ ግዴታ ነበር። ግዴታ ስለነበር የሰውነትም ደግሞ ያ ሰው ልጅን ነገር ትንሽ ስላለ ያ ነገር በእውነት ሰው እንዴት እንደሚጨነቅ ግልጽ አድርጎ ኢየሱስ ክርስቶስ በምድር ላይ ለትውልዱ አሳይቷል። አባትም ይሄን ያውቃል ማለት ነው።
አራራለትም። ምክንያቱም ይሄ ነገር በላዩ ላይ እንዲፈጸም በደንብ አድርጎ እግዚአብሔር አብ ስለተናገረበት፣ ቃሉ ስላለ፣ ራሱም ለዚህ ጉዳይ ስለመጣ፣ ስለዚህ ያንን ሊያልፈው አልቻለም ነበር። ከእነሱ ጋር ፋሲካ ሊያደርግ ተዘጋጀ። በዛን ቀን ከእናንተ ጋር ለመብላት ለመጠጣት እጅግም በጣም ፈልጌ ነበር ብሎ ይሄ ነገር በመሆኑ የመጨረሻው ፋሲካ ዕለት ከእነሱ ጋር አብሮ ይሄንን ቀን በማሳለፉ ጌታ ኢየሱስ ክርስቶስ በጣም ደስተኛ እንደሆነ ይነግራቸዋል ሐዋርያቶቹ። ሐዋርያቶቹ ግራ ቢገባቸው ኢየሱስ ወዴት እንደሚሄድ እንኳን ባያውቁም ግን እሱ የሚናገረው ነገር ለነሱ ደስታን ይጨምርላቸው ነበር፣ ደስ አሰኝቷቸውም ነበር። ከዛ ጌታ ኢየሱስ ክርስቶስ የቀረበውን ማዕድ፣ የቀረበውን ምግብ፣ የወይን ጠጅ አንድ ነገር ሲያደርግ እናያለን። አንስቶ ይሄ ስለ እናንተ የሚፈሰው ደሜ ነው ብሎ ያንን የወይን ጠጅ አንስቶ ለእያንዳንዳቸው ሰጥቷል። ሁሉም እንዲቃመሱት አድርጓል። ስለማን ነው የሚፈሰው? ስለ እናንተ የሚፈሰው ደሜ ነው፣ ስሙ አዲስ ኪዳን ነው አላቸው። አዲስ ኪዳን ነው ብሎ ነገራቸው። የሚገርም ነው። የቀረበው ነገር ከፊቱ እንደገና የቀረበውን ህብስት አንስቶ ለሁሉም ሰጥቷል። እየቆረሰ ጌታ ኢየሱስ ክርስቶስ ሰጥቷል። ምን አለ? ስለ እናንተ የሚቆረሰው ስጋዬ ነው። ስለዚህ ይሄ አዲስ ኪዳን ነው፣ አዲስ ኪዳን የሚፈጸምበት ፋሲካ ነው ብሎ አስረግጦ ይነግራቸዋል። እነኚህ ብላቴናዎች እሱ ቢናገር እንኳን ከሆነ በኋላ አሰቡት እንጂ በወቅቱ ምን እያደረገ እንደሆነ እንኳን አላወቁትም ነበር። በእራት ላይ በሌላም ደግሞ እራት አብረው በዚህ ፋሲካ ተመሳሳይ ነገር ይነግረናል መጽሐፍ ቅዱሱ። እራት በሚበሉበት ሰዓት እንዴት አሳልፎ የሚሰጠው ማን እንደሆነ ደግሞ ይነግረናል። አሁን አሳልፎ የሚሰጠኝ ሰው አለ ከመካከላችሁ ብሎ ይነግራቸዋል። ይሄን ብሎ ማን ነው? እኔ ነኝ፣ አንተ ነህ፣ ማን ነው ይባባላሉ። ጥያቄውን እርስ በርስ ይጠያየቃሉ። ለሚጠያየቁት ጥያቄ ግን መልስን የሰጠው ገና ራሱ ጌታ ኢየሱስ ክርስቶስ ነው። አሁን ብሎ ነው የሚነግራቸው። አንስቶ እማጎርሰው እሱ ነው ብሎ ተናገረ ኢየሱስ። ይሁዳን በግልጽ እሱ እንደሆነ ተናገረ ማለት ነው። የሚገርም ነበር። ያ ቀን የመጨረሻው ቀን የኢየሱስ ክርስቶስ የመጨረሻው የፋሲካ ከእነሱ ጋር አብሮ የሚያሳልፍበት፣ አዲስ ኪዳን የሚፈጸምበት፣ ሞትን ድል አድርጎ የሚነሳበት፣ የትንሣኤው ነገር የሚፈጸምበት፣ የቤተ መቅደስ መጋረጃ የሚቀደድበት ጊዜ እንደሆነ ጌታ ኢየሱስ ክርስቶስ አስረግጦ ይነግራቸው ነበር። አያችሁ፣ ከዛ በኋላ ነው ሰዎቹም የመጡት፣ ኢየሱስ ክርስቶስንም የወሰዱት፣ ወደ መስቀል ሄደው ከዚህ ፋሲካ በኋላ ነው። ከዚህ ንግግር በኋላ ነው መጥተው ሲወስዱት ወደዛ ስፍራ ወደሚታሰርበት ስፍራ ሲወሰድ ከመወሰዱ በፊት ጌታ ኢየሱስ ክርስቶስ ፈተና እንደሚመጣ ስላወቀ ተነስታችሁ በርትታችሁ ጸልዩ አላቸው። ትጉና ጸልዩ አለ። ሰይጣን እንደ ስንዴ ሊያበጥራችሁ ፈልጓል፣ ግን ተነሱና ተግታችሁ ምን አድርጉ? ጸልዩ። ሰዎቹ ደክመዋል። የሞት ነገር ስለመጣ ሰው ሁሉ ደክሞታል፣ አዚም ሆኖበታል። ሁሉም ሐዋርያቶች ተኝተዋል። ኢየሱስ እየሄደ እየጸለየ ደም ላብ እያላበው ተመልሶ እየመጣ ሲያያቸው እንደገና ተኝተዋል። እንደገና ተኝተው ያገኛቸዋል። አያችሁ፣ በዚህ መካከል የመጨረሻው ሰዓት በቃ ተነሱ፣ ሰዓቱ ምን ብሏል? ደርሷል አለ ኢየሱስ። ስለደረሰ የሰው ልጅ የሚከብርበት ሰዓት ስለደረሰ ተነሱ። ስታዩት ውርደት ነው የሚመስለው። ተይዞ በፈጠረው እጅ ተይዞ ታስሮ ምናምን ሆኖ ነው ወደ እስር ቤት ሄደው። ግን ውርደት ይመስል ነበር፣ ግን ክብር ነው። ማንን ሊያከብር? እኛን ሊያከብር፣ እኛን ከዚህ ከሲኦል ከድቅድቅ ጨለማ ሊያስመልጥ እጁን የሰጠበት፣ የዚህን ዓለም ገዢ ቁልፉን የነጠቀበት ቀን ነበር ያ ፋሲካ። ስለዚህ ወደዛ ወደ እስር ቤት ከወሰዱት በኋላ ያው በደንብ አድርጋችሁ ታሪኩን ታውቁታላችሁ። የበዓል ነገር ስለሆነ ወደ ጸሎቱ አደላለሁ ብዬ ነው። ስለዚህ ወደዛ ከሄደ በኋላ ጌታ ኢየሱስ ክርስቶስ በሚገርም ሁኔታ ወደ መስቀሉ ላይ ሄዷል። መስቀል ላይ ሲሄድ ሐዋርያቶች ሁሉ ተመልክተዋል። ቆመው ተመልክተው ነበር፣ አይተው ነበር። ሁሉም ሴቶቹም አብረውት የነበሩ የሚያገለግሉት እህቶች፣ አብረውት ከኢየሱስ ክርስቶስ ጋር በዛ ፋሲካ የነበሩ ልጆች በጠቅላላ ኢየሱስን የሚደርስበትን ፈተና፣ የሚደርስበትን የሚያልፍበትን ነገር ቆመው ያዩ ነበር። ያ ሁሉ ስለ እነሱና ስለኛ ነበር። ስለዚህ የግዴታ የሲኦልን ቁልፍ ኢየሱስ ክርስቶስ መቀበል ነበረበት። ዋናው አጀንዳ የመጣበት የእግዚአብሔርን ሕዝብ የነጠቀውን ዲያብሎስን ጉሮሮውን አንቆ ትውልዱን ማስተፋት ነበረበት። ለማስተፋት ነው ኢየሱስ ክርስቶስ የመጣው ወደዚህ ምድር።
ስለዚህ የሲኦልን ቁልፍ ሊቀበለው ግድ ነበር። ወደዛ ወደ መቃብሩ የወረደበት መንገድ በዚህ ምክንያት ነው። ኢየሱስ ክርስቶስ ፈጽሞ ነው የሞተው። ፈጽሞ ሄለዌ ብሎ ልክ እሱ ነፍሱን ስለኛ ሲሰጥ ቤተ መቅደስ ውስጥ የተቀመጠ መጋረጃ ብዙ ዘመን እንዲህና እንዲያምታ አፍስስ፣ ደም አፍስሱ፣ ስርየትን በደም አድርጉ፣ በእንስሳ ደም አድርጉ እየተባለ የነበረውን ያንን በመስቀል ላይ ሲያውል አዲስ ኪዳን የሚለውን ጽሑፍ ሲያጸድቅ ጌታ ኢየሱስ ክርስቶስ የቤተ መቅደስ መጋረጃ እኩል ተሰነጠቀ ይላል። አያችሁ፣ መጋረጃው ከህዝቡም ከቤተ ክርስቲያን ከትውልዱ ላይ ነው ለቆ የሄደው። ወዲያው ወደ አዲስ ኪዳን ውስጥ ሰው ሁሉ መፍለስ ነበረበት። ከዛ በኋላ ሰው ምንም አይነት እንስሳ እያመጣ ደም ሊያፈስ አልተፈቀደለትም ነበር። ደሙን አንድ ጊዜ ጌታ ኢየሱስ ክርስቶስ ስለኛ ምን አደረገ? አፈሰሰ። አያችሁ፣ ስለዚህ ነው ጨርሶ ስለሞተ እሱ ሄደው አንድ ነገር አደረጉ። እግራቸውን እየቆረጡ እየሰበሩ ማውረድ ነበረባቸው ሕጋቸው ስለሆነ። ኢየሱስ ጋር ሲሄዱ ግን እሱ ፈጽሞ ስለሞተ ጎኑን ወጉት ይላል። ጎኑን ወግተው check ሲያደርጉት እሱ ፈጽሞ ሞቷል። ስለዚህ ውሃና ደም ከዛ ወጣ ይላል። ውሃና ደም ከዛ ወጣ። ውሃ ላይ የእግዚአብሔር መንፈስ እየተንሳፈፈ የመጀመሪያ ሰው ሮጦ የሚገባ ሰው ይፈወሳል ይላል። 38 ዓመት ሙሉ በውሃው ዳር የተቀመጠ ሰው ያንን ውሃ ላይ የሚንሳፈፈውን መንፈስ የሚጠብቅ ሰው ነበር። ኢየሱስ ክርስቶስ ሲመጣ ግን እንዲህ ብሎ ነው የጠየቀው። ትድን ዘንድ ትወዳለህ ብሎ ነው ጥያቄ ጠየቀው። አዎ፣ ግን ቀድሞ ውሃ ውስጥ የሚከተኝ ሰው የለኝም፣ ሰው የለኝም፣ ዘመድ የለኝም፣ ወገንም የለኝም፣ ምንም የለኝም አለ። ስለዚህ ምንም ስለሌለኝ አለ አንድ ነገር እርዳታ ከሱ የሚፈልግ ይመስላል። ምንም ነገር ስለሌለኝ ማንም ሊያስገባኝ አይችልም። ስለዚህ ስራዬን ቀይሬያለሁ ወደ ልመና ያለ ይመስላል። ነገሩን የለወጠ ይመስላል ልጁ። ስራዬን ቀይሬያለሁ የሚል ይመስላል። ግን ጌታ ምን አለው? ተነስና አልጋህን ተሸክመህ ሂድ አለው። ምክንያቱም መንፈስ ቅዱስ መጥቶ እዛ ላይ እንደሚንሳፈፍ ያውቃል ጌታ። የሚፈውስ እሱ የሚያድን እሱ ብቻ እንደሆነ ስለሚያውቅ አሁን ተራው ያንተ ነው ብሎ አለው ማለት ነው። ተራው ያንተ ነው አለው። ይሄ ብላቴና ወዲያውኑ ነው የተፈወሰው። አይታችኋል፣ መጽሐፍ ቅዱሳችን ውስጥ ወዲያውኑ የተፈወሰው። ስለዚህ ጎኑ ሲበሳ የወጣው ውሃውና ደም ነው የወጣው። በጣም የሚገርመኝ ነገር ማለት ተለያይቶ ነው የወጣው። ስለዚህ በብሉይ ኪዳን የነበረውን በውሃ ላይ የሚንሳፈፈውን የመንፈስ ቅዱስን አሰራር በአዲስ ኪዳን ውስጥ በደም ውስጥ አደረገው ኢየሱስ ክርስቶስ። ሁለቱን በአንድ ላይ አድርጎ አዲስ ኪዳን አድርጎ በመስቀል ላይ ጌታ ኢየሱስ ክርስቶስ ለኛ ትልቁን ስራ ሰራልን ማለት ነው። ማንም ወደዛ ወደዚህ መሄድ አይችልም። ደሙ ምናችን ስለሆነ፣ ኃይላችን ስለሆነ፣ ደሙ ክብራችን ስለሆነ፣ ደሙ ብርሃናችን ስለሆነ፣ የኢየሱስ ክርስቶስ ደም ስለኛ የፈሰሰ ደም ኃይላችን ክብራችን ስለሆነ ብርሃናችን ስለሆነ፣ ደሙ ባይፈስ ሰው ሌላ ብዙ ስርየት ማድረግ ይጠበቅበት ነበር። የፈሰሰው ደም ግን የኃጢአትን ሁሉ ስርየት የሚያደርግ ስለሆነ ለኛ ብርሃናችን የክርስቶስ ኢየሱስ ደም ስለኛ የፈሰሰው ደም ነው ማለት ነው። ወደ መቃብር የወረደው ከዛ በኋላ የሲኦልን ቁልፍ ለመቀበል ነው። ሲኦል ውስጥ ያለውን ቁልፍ እያነቀ ወደ ሲኦል የሚወስደንን የዲያብሎስን ስራ የሚያፈርስበትን ቁልፍ ተቀብሎታል ኢየሱስ። 3 ቀን በመቃብሩ ሆድ ውስጥ ቆይቷል ኢየሱስ። 3 ቀን ቆይታ በዛ አድርጓል። ዮናስ 3 ቀን በአሳ ነባሪ ሆድ ውስጥ እንደቆየው እንደዚሁ ጌታ ኢየሱስ ክርስቶስ ደግሞ በምድር ሆድ ውስጥ ለ3 ቀን ቆይቷል። ይሄ የሆነበት ዋናው ዓላማ አንድ ነገር ነው። እሱ ምንድን ነው? የሲኦልን ቁልፍ ተቀብሎ ኢየሱስ ክርስቶስ አናቱን እየበሳ ልጆቹን ሊያስተፋ ብቻ ነው። ከዛስ ሊቋቋመው በፍጹም አልቻለም ማለት ነው። ኢየሱስ ክርስቶስ በሶስተኛው ቀን መቃብሩ ባዶ ነበር። መቃብሩን ከፍቶ ምን ብሎ ነበር? ወጥቶ ነበር፣ ሄዷል። ስለዚህ ወደ እውነት ሁሉ የሚመራችሁ መንፈስ ወደ እናንተ ይመጣል ያለው ቃል ይፈጸም ዘንድ ግድ ስለሆነ መንፈስ ቅዱስ ወደኛ መጣ ማለት ነው። መንፈስ ቅዱስ በውስጣችን ወደ እውነት ሁሉ ይመራናል፣ ከውሸት ይከለክለናል። ፋሲካችን ለኛ ክርስቶስ ነው። በግ ሆኖ የታረደልን ፋሲካ ኢየሱስ ክርስቶስ ነው። ፋሲካችን ስለኛ ዋጋ የከፈለ የናዝሬቱ ኢየሱስ ክርስቶስ ብቻ ነው።
ሞትን ድል አድርጎ የተነሳው የትንሣኤ ጉልበት ያለውም ኢየሱስ ብቻ ነው። ስለዚህ ነው ከኢየሱስ ክርስቶስ ጋር አብረን በአብ ቀኝ የሆንነው። የዳነ ትውልድ ሁሉ ክርስቶስን አምኖ የናዝሬቱ ኢየሱስን እጁን አንስቶ አምላኬም አባቴም አንተን ዓለምን ኃጢአትን ክጃለሁ፣ ከአንተ ጋር ህብረት አድርጌያለሁ፣ ልጅ ሆኛለሁ ብሎ እጁን አንስቶ ጌታን ለተቀበለ ሰው ሁሉ ፋሲካ የሆነልን ኢየሱስ ክርስቶስ ታርዶ ነው። የእኛ ፋሲካ ኢየሱስ ክርስቶስ ታርዶልን ብቻ ነው። ከመብልና ከመጠጥ ያለፈ ድንቅ የሆነ ሕይወት፣ ከዲያብሎስ ያመለጥንበት፣ ከድቅድቅ ጨለማ የተረፍንበት፣ የክብሩን አክሊል የክርስቶስን የምንጠባበቅበት ስለሆነ የተለየ ፋሲካ ለቅዱሳኖች ነው። ፋሲካችን የተለየ ነው። ምክንያቱም ጌታ ኢየሱስ ክርስቶስ ስለኛ ብሎ ያማጠበት፣ ሄሎዌ ብሎ የጮኸበት፣ የወለደን የተወለድንበት ያ ቀን ስለሆነ፣ የቤተ ክርስቲያን መጋረጃ የተቀደደበት ያ ቀን ስለሆነ፣ ኢየሱስ ክርስቶስ ለኛ የተለየ የተለየ ድንቅ ነገር ያደረገበት ቀን፣ የሰራበት ቀን ስለሆነ ፋሲካው ለኛ የተለየ ነው ማለት ነው። ወገኖች፣ ኢየሱስ ክርስቶስ በዛ ፋሲካ ቀን፣ በዛ ቀን ውስጥ፣ በዛ ሰዓት ውስጥ ከኛ ጋር የመጨረሻ መቋደስ የፈለገው በምድር ላይ የነበረውን ቆይታ የሚዘጋበት ሰዓት ስለደረሰ ቅዱሳኖችን ሐዋርያቶችን ከእናንተ ጋር እችን ቀን እችን ፋሲካ ቀን ለማሳለፍ እጅግን ፈልጊያት ነበር፣ ግን ስለሆነ እግዚአብሔር ይመስገን አብሯቸው በልቶ ስለነበር ጌታ የተባረከ ይሁን። አያችሁ ወገኖቼ፣ ዛሬም ኢየሱስ ክርስቶስ ስለኛ ዋጋ የከፈለበት፣ ስለኛ የሞተበት፣ ሞትን ደግሞ ድል አድርጎ የተነሳበት ፋሲካ ስለሆነ ጌታን እጅግ አድርገን እናመሰግናለን። ክብር ለሱ ብቻ ይሁን። አብ አባት ስለኛ ክርስቶስን አሳልፎ የሰጠን፣ ስለኛ እንዲሞት ያደረገ፣ ሞትን ድል አድርጎ እንዲነሳ ያደረገ፣ ኃይላችን ክብራችን ኢየሱስ ክርስቶስ እንዲሆን ያደረገበት የመጨረሻው የምድር ቆይታው የሚያልቅበት ጊዜ ነበር ኢየሱስ ክርስቶስ። ስለዚህ ጌታን እጅግ አድርገን እናመሰግናለን። የዳንበት፣ ክርስቶስ ደሙን አፍሶ ያዳነበት፣ የመዳንን ድምፅ በሕይወታችን ላይ እንዲሆን የተፈጸመበት፣ መንፈስ ቅዱስ ከሰማይ ሰማያት ወርዶ ወደኛ እንዲመጣ ከኛ ጋር አብሮ እንዲሆን የተደረገበት ቀን ስለሆነ፣ የተለየ ቀን ለኛ ስለሆነ ጌታን እጅግ አድርገን እናመሰግናለን። ክብር ለኢየሱስ ክርስቶስ ይሁን። እንደ ቅዱሳኖች ይህንን ፋሲካ የሚያከብር ሰው የለም። ቅዱሳኖች የገባን፣ ክርስቶስ ስለኛ የተሰቀለበት ቀን መሆኑ የገባን፣ ስለኛ የሞተበት ሞትን ድል አድርጎ የተነሳበት ጊዜ መሆኑ የገባን ሰዎች የበለጠ ልናከብረው ይገባል። እሱ ለእኛ ራሱን ስለሰጠ እኛ ደግሞ ለሌሎች የተሰጠን ልንሆን ያስፈልጋል። ለሌሎች የቀረብን ሰዎች ልንሆን ያስፈልጋል። በጥያቄያቸው የቻልነውን መርዳት፣ ያልቻልነውን በጸሎታችን ማገዝ፣ መቆም ያስፈልገናል። እጅግ አብዝቶ አብዝቶ ሰው ሲጸልይ ፍሬው የበዛ ይሆናል። እግዚአብሔር ፊት አብዝተን በመጸለይ ያለንን ነገር በማካፈል ከእግዚአብሔር ሕዝብ ጋር አብረን መቆም ያስፈልገናል። እግዚአብሔር ታማኝ ስለሆነ ራሱን ስለኛ ሰጥቷል። እስከ ሞት ድረስ ታዞልናል። ቃሎቹን highlight ከላይ ከላይ የተናገርኩት ሁሉንም የምታውቁት ስለሆነ ቅዱሳኖች ለዛ ብዬ ነው። ጌታ ለዘላለም የተባረከ ይሁን። ክብር ለመድኃኔዓለም ይሁን። ራሱን ስለሰጠን ፋሲካ የሆነልን በግ ሆኖ የታረደልን የናዝሬቱ ኢየሱስ ይባረክ። ራእይ ላይ ስለዚህ ግልጽ አድርጎ ይነግረናል። በግ ሆኖ የታረደው ክርስቶስ ነው። የተዘጋውን በማህተብ የተዘጋውን እኮ የተረተረው የከፈተው የናዝሬቱ ኢየሱስ ብቻ ነው፣ ሌላ ማንም አይደለም። ጌታ ለዘላለም የተባረከ ይሁን። እሱ ስለኛ ዋጋ የከፈለ ስለሆነ ስለኛ ደግሞ ጌታ ኢየሱስ ክርስቶስ የተሰደደ፣ የተገረፈ፣ የተመታ፣ የተዋረደ፣ እርቃኑን የተሰቀለ፣ ያላፈረ እሱ ብቻ ነው ስለኛ። ስለዚህ ዛሬ ፋሲካ የሆነልንን ኢየሱስን በማሰብ ጥቂት ሰዓት ከኔ ጋር አብረን እንጸልያለን። ኢየሱስ ለዘላለም ጌታ ነው። ክብር ለመድኃኔዓለም ይሁን። በዓሉ የመልካም ደስ የምንሰኝበት፣ የምንጠያየቅበት፣ በስልክ እንኳን ተደዋውለን እንኳን አደረሰህ የምንባባልበት፣ እንኳን የእግዚአብሔር ልጅ ኢየሱስ ለእኛ ዋጋ በከፈለበት ቀን እንኳን አደረሰን የምንባባልበት ጊዜ እንዲሆን፣ የምንፈላለግበት፣ የምንረዳዳበት፣ ለሌላው ሕዝብ የምንረዳበት፣ ለሌላው ወገን የምንጸልይበት፣ ሌላውን የምንጎበኝበት ቀን እንዲሆን በጌታ በኢየሱስ ክርስቶስ ስም አምላኬን እለምናለሁ። ጌታ ለዘላለም የተባረከ ይሁን። ጥቂት እንጸልያለን። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። በዓሉ መልካም ይሁንላችሁ። በዓሉ የደስታን ዘመን ያሳያችሁ።
የክርስቶስን የመገለጡን ኃይል ያሳያችሁ፣ የክብሩን ኃይል ያሳያችሁ። ወደ ውስጥ በደንብ እንድታጠኑት እግዚአብሔር ይርዳን። ሁላችንንም ጌታ ለዘላለም የተባረከ ይሁን። ክብር ለመድኃኔዓለም ይሁን። ኢየሱስ ያድናል። ጸልያለሁ። ሃሌሉያ። ክብር ይገባሃል መንፈስ ቅዱስ፣ ኃያል ጌታ፣ ብርቱ ጌታ፣ ገናና፣ ክብር ሁሉ ለአንተ ብቻ ይሁን። የአባቶቻችን አምላክ፣ ስለ ሕዝብ የተጨነቅክ ጌታ ኢየሱስ ክርስቶስ፣ ይሄ ሕዝብ በድቅድቅ ጨለማ እንደተቀመጠ አይተህ ስለኛ ሰማያትን ዝቅ አድርገህ ወረድክ። ክብርህን እንደ መቀማት እንኳን አልቆጠርክም። የናዝሬቱ ኢየሱስ፣ ልጆችህን እኛን ወደህ ዝቅ ብለህ ወደ እኛ መጣህ። ጌታ ሆይ፣ አዲስን ነገር በሕይወታችን ጀመርክ። እግዚአብሔር ልጅ ኢየሱስ ሆይ፣ አእምሯችንን ብሩህ አድርገህ፣ መንፈሳችንን ብሩህ አድርገህ፣ ከአንተ ጋር ህብረት እንድናደርግ፣ ዓለምን እምቢ እንድንል፣ ጨለማን እምቢ እንድንል፣ በብርሃን ውስጥ እንድንገባ የናዝሬቱ ኢየሱስ አደረግከን። ስምህ ብሩክ ይሁን። በእውነት ባረክንህ፣ ስምህ ይባረክ። አንተ ባትመጣልን ኖሮ ጌታ ሆይ ምን ይወጠን ነበር? ምን ውስጥ እንገባ ነበር? የናዝሬቱ ኢየሱስ ማምለጫ ዓለታችን፣ አንተ ጻድቅ መካር የሆንክ ጌታ ስምህ ለዘላለም የተባረከ ይሁን። አንተ ስላለህ አንፈራም። አንተ ከእኛ ጋር ስላለህ አንፈራም። ኢየሱስ ያድናል። ብዙ የሚያስፈራሩ ነገሮች ባሉበት ያንተ ስም ሲጠራ ግን ጌታ ሆይ ከላያችን ላይ ፈጥኖ በሮ ይሄዳል። ምክንያቱም የእሱ ቁልፍ በአንተ እጅ ሆኗል። አምላካችን ሆይ እናመሰግንሃለን። ስምህ ከስም ሁሉ በላይ የተሰጠ ስም ስለሆነ የናዝሬቱ ኢየሱስ እናመሰግንሃለን። የትንሣኤው አምላክ እናመሰግንሃለን። ሞትን ድል አድርገህ የተነሳልን እናመሰግንሃለን። ጌታ ስምህ ብሩክ ይሁን። ከድቅድቅ ጨለማ ያስመለጥከን ያህዌ አልፋና ኦሜጋ አዶናይ፣ ልጅህን ለእኛ የሰጠህ፣ ስጦታ አድርገህ የሰጠህ፣ የድቅድቁን ጨለማ ወደ ብርሃን የለወጥክልን ክብር ሁሉ ለአንተ ብቻ ይሁን። ምስጋና ለአንተ ይሁን። አምልኮ ለአንተ ይሁን። ኢየሱስ አመሰግንሃለሁ። በዘመናት መካከል አመሰግንሃለሁ ጌታ ሆይ፣ አንተ ታማኝ ነህ፣ አመሰግንሃለሁ። አንተ ጻድቅ ነህ፣ አመሰግንሃለሁ። ጌታ ሆይ ስምህ ብሩክ ይሁን። የእስራኤል ሕዝብ ከወጣ ጊዜ ጀምሮ፣ ከግብፅ ከተለየ ጊዜ ጀምሮ ፋሲካን እያለ መጥቶ ነበረ። እግዚአብሔር ግን የመጨረሻው ፋሲካ የተለየን አዲስ ኪዳንን ይዞልን መጣ። እግዚአብሔር ልጅ ኢየሱስ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እግዚአብሔር ሆይ እነሱም የተፈቱበትን ፋሲካ ብለው አከበሩ። እኛንም ስትፈታ ደግሞ ፋሲካን እንድናከብር አደረግክ። አዲስ ኪዳን እንዲሆንልን አደረግክ። ከድቅድቅ ጨለማ ስትፈታን እግዚአብሔር ሆይ እናመሰግንሃለን። በእውነት እናመሰግንሃለን ጌታ ሆይ፣ እናመሰግንሃለን ጌታ ሆይ። የእስራኤልን ሕዝብ በፈታ ጊዜ እግዚአብሔር ሆይ ያደረግኩትን ፋሲካ እግዚአብሔር አምላክና መድኃኒት ሆይ የመጨረሻውን መታሰቢያ በአዲስ ኪዳን ቀይረህ በአዲስ ብርሃን ለውጠህ የናዝሬቱ ኢየሱስ ሞትን ስለኛ ሞተህ ድል አድርገህ ተነሳ። እናመሰግንሃለን። ዛሬ ደስታችን ቀን ሆኖልናል። ዛሬ የእልልታችን ቀን ሆኗል። ዛሬ አምልኳችን ቀን ሆኗል። ዛሬ ከፍ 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 እናደርግሃለን። በእውነት ከፍ እናደርግሃለን። በእውነት ከፍ እናደርግሃለን። በእውነት ከፍ እናደርግሃለን። ኢየሱስ ስምህ ብሩክ ይሁን። የአባቶቻችን አምላክ ሆይ ተባረክ። የዳንኤል አምላክ ሆይ ተባረክ። የሙሴ አምላክ ሆይ ተባረክ። ከፍ በል፣ ከፍ በል። አንተ ታማኝ ነህ። አንተ ጻድቅ ነህ። አንተ ኃያል ነህ። ማንም እንዲሁን እንዲያደርግ የሚልክ የለም። ስላደረግከው ሁሉ እናመሰግንሃለን። በእውነተኛ ፍቅር ወደድከን፣ ከሲኦል አወጣህን ጌታ ሆይ። እኛም ደግሞ ለሌሎቹ መንገድ ስለምንሆናቸው፣ የመዳን መንገድ ስለምንሆናቸው ስለምታበራልን መብራት እናመሰግንሃለን። ለዘላለም ተባረክ። ክብሩን ሁሉ አንተ ጠቅልለህ ውሰድ። መንፈስ ቅዱስ ሆይ አገራችንን፣ ሕዝባችን በዚህ ፋሲካ ቀን ዓይናቸው እንዲከፈት፣ ደግሞ ለሀገራችን ብርሃን እንዲበራ፣ ለሕዝባችን ብርሃን እንዲበራ፣ ለነገስታቱ ብርሃን እንዲበራ፣ ለፖለቲከኞች ብርሃን እንዲበራ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንለምንሃለን። መንፈስ ቅዱስ ሆይ አንተ ታማኝ ነህ፣ አንተ ጻድቅ ነህ። እግዚአብሔር ሆይ በዚህ ዓመት የመጣብንን ብዙ ውጣ ውረድ አንተ ታውቃለህ። በዚህ ውስጥ ደግሞ የተጎዱትን ሕዝቦች አንተ ስለምትጎበኝ በዚህ ፋሲካ ሁሉም እግዚአብሔር ሆይ ያዘኑ የተሰባበሩ ሁሉ የሚጽናኑበት ቀን፣ እግዚአብሔር ሆይ ስለምታረግ ጌታ ሆይ እናመሰግንሃለን። አምላካችን ሆይ ያለፈው ሁሉ አልፏል፣ እኛም ወደዛ እንሄዳለን እንጂ እግዚአብሔር የሄደ ሰው ወደዚህ አይመለስምና ጌታ ሆይ ዛሬ ሁሉን በማስተዋል ስለምትመልስ፣ እግዚአብሔር ደግሞ ሁሉን በይቅርታ ስለምታስታርቅ፣ መንፈስ ቅዱስ የጥልን ግድግዳ እንዳፈረሰው እንደዚሁ ዛሬ የናዝሬቱ ኢየሱስ ደግሞ ደግሞ የጥልን ግድግዳ ከምድራችን ስለምታፈርስ ጌታ ሆይ እናመሰግንሃለን። ለዘላለም ተባረክ፣ ለዘላለም ተቀደስ። የምስራች ዜና ስለምታሰማን፣ የምስራች ድምፅ ስለምታሰማን ጌታ ኢየሱስ እናመሰግንሃለን። ለዘላለም ተባረክ። እያንዳንዳቸው ቤት በመግባት፣ እያንዳንዳቸው ጓዳ በመግባት ጌታ ሆይ በመንፈስ አቤቱ አረስርሳቸው። እግዚአብሔር ሰላማቸውን መልስ፣ ሰላማችንን መልስ። እግዚአብሔር ሆይ እውቀታቸውን ለመልካም እንዲውል እግዚአብሔር አንተ አድርግ። ክብር ሁሉ ለአንተ ብቻ ይሁን። የሚዋደደው ሕዝብ እንደገና ተመልሶ በመዋደድ በመፋቀር መፈላለግ እንዲችል እግዚአብሔር ልጅ ኢየሱስ አንተ አድርግ። ስለምታደርገው እናመሰግንሃለን። ስለምትረዳ እናመሰግንሃለን። ስለምታግዘን እናመሰግንሃለን። በእውነት ከፍ እናደርግሃለን። ለዘላለም ዓለም ተባረክ። ክብር ሁሉ ለአንተ ብቻ ይሁን። ቀሪውን ሰዓት፣ ቀሪውን ጊዜ፣ ቀሪውን ፕሮግራም ሁሉ አንተ ተረከብ። በልጅ በኢየሱስ ክርስቶስም ጸልያለሁ። አሜን። ቅዱሳኖች ሆይ እግዚአብሔር ታማኝ ነው። በጸለይነው ጸሎት ሁላችንም ደስተኛ እንደምንሆን ተስፋ አደርጋለሁ። እግዚአብሔር ዘመናችሁን ይባርክ። የሚቀጥለው ዓመት የፋሲካ እግዚአብሔር እንደ እግዚአብሔር ፍቃድ በሕይወት ብንኖር፣ ወደ አባታችን ካልተሰበሰብን፣ እግዚአብሔር ከረዳን ደግሞ በመልካም አምልኮና በመልካም ፕሮግራም ደግመን እንገናኛለን። እግዚአብሔር ጻድቅ ነው። ዘመናችሁን፣ ልጆቻችሁን፣ ትዳራችሁን፣ አገራችንን እግዚአብሔር ይባርክ። መሪዎችን የሰማይ አምላክ እግዚአብሔር ይባርክ። ፖለቲከኞችን የሰማይ አምላክ እግዚአብሔር ይባርክ። አእምሮን፣ ማስተዋልን፣ ጥበብን ሁሉ ዛሬ በዚህ በትንሣኤው ቀን ለእያንዳንዳቸው ይሰጣቸው። ጌታ ስለምታደርግ እናመሰግናለን። የሃይማኖት መሪዎችን ማስተዋልን እንዲያገኙ እርዳቸው። መንፈስ ቅዱስ አግዛቸው። ጸልያለሁ በእውነትና በመንፈስ ሆኜ። ስለምታደርግ እናመሰግናለን። ለዘላለም ተባረክ። በኢየሱስ ስም አሜን። ተባረኩልኝ። እግዚአብሔር ይባርካችሁ። መልካም ፋሲካ።